አርእስተ ዜና። በአዲስ አበባ በጎርፍ ከሚጠቁ አካባቢዎች ንፋስ ስልክና አቃቂ ቃሊቲ ክፍለ ከተሞች የበለጠ ሊጋለጡ እንደሚችሉ ጥናት አሳየ። በሳዑዲ አረቢያ የሚገኙ አሰሪዎች በኢትዮጵያዊቷ ላይ ባደረሱት ጥቃት ተቀጡ። በሱዳን ካምፕ ውስጥ በርካታ ሕጻናት መሞታቸው ተገለጸ። በሳዑዲ አረቢያ የመዝናኛ ፓርክ ውስጥ በተፈጠረ አደጋ በርካቶች ቆሰሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በአዲስ አበባ በጎርፍ ከሚጠቁ አካባቢዎች ንፋስ ስልክና አቃቂ ቃሊቲ ክፍለ ከተሞች የበለጠ ተጋላጭ መሆናቸውን ጥናት አሳየ። የሚነገረው የትንበያ መረጃ ለ40% ነዋሪ ብቻ ነው እየደረሰ ያለው ተብሏል። በኢትዮጵያ ሜትሮሎጂ ኢንስቲትዩት ላለፉት ዓመታት ሲከወን በነበረው የአየር ጠባይ የዳሰሳ ጥናት ሁለቱ ክፍለ ከተሞች ተደጋግሞ ጎርፍ የሚያጠቃቸው መሆኑን አሳይቷል። የአዲስ አበባ ተፈጥሯዊ የመሬት አቀማመጥ እንደሚያሳየው የሰሜኑ የከተማዋ ክፍል ከፍታ ያለው፣ በአንጻሩ የደቡቡ ክፍል ዝቅተኛ ቦታዎች ያሉት ተዳፋታማ መሆኑን በግምት በማስገባት ነው ጥናቱ የተከወነው። ከተማዋ የዓመቱን ከፍተኛ ዝናብ በምታገኝባቸው በክረምት ወራት በሚዘንበው ተከታታይነት ያለው ዝናብ ከሰሜን ክፍል በከፍተኛ ፍጥነት ተንደርድሮ ወደ ደቡብ በመምጣት ጎርፍ እንደሚያስከትል ተጠቅሷል። ጥናቱ የተከናወነው ኢንስቲትዩቱ ላለፉት 5 ዓመታት ሲሰራበት በነበረውና በመጪው መስከረም በሚጠናቀቀው ደረጃ ተብሎ በተሰየመው ፕሮጀክት ሲሆን ከእንግሊዝ መንግስት በተገኘ የ100 ሺህ ፓውንድ የገንዘብ ድጋፍ ነው ተብሏል። በሁለቱ ክፍለ ከተሞች ከ641 ቤተሰቦች የተወሰደው ናሙና እንዳሳየው በአካባቢዎቹ ተደጋግሞ ጎርፍ እንደሚከሰት፣ በአደጋው ወቅት በቤቶቹ ለአደጋ ተጋላጭነት ምክንያት ራሳቸውን ለመከላከል እንደሚቸገሩ፣ ልጆቻቸውን ከአደጋው ለማትረፍ ጠረጴዛና የመሳሰሉት ከፍ ያሉ ነገሮች ላይ ለማድረግ እንደሚገደዱ፣ ነዋሪዎቹ የወር ገቢያቸው ከ300 ብር ጀምሮ ያለ ዝቅተኛ ገቢ መሆኑ ተሰምቷል። አደጋው ሲደርስ የሰው ሕይወት ላይ ሞትና የንብረት ውድመት ያደርሳል። በተለይም በአቃቂ አካባቢ የሚደርሰው የጎርፍ አደጋ በወንዝ ሙላት ምክንያት ስለሚሆን እስከ አንድ ወር የሚቆይ መሆኑን አቶ ታረቀኝ አስረድተዋል። ከዚህ በተጨማሪ በቴሌቪዥን፣ በማህበራዊ ሚዲያ፣ በኢንስቲትዩቱ ዌብሳይት የትንበያ መረጃዎች ይደርሳቸዋል። ይሁንና በአጠቃላይ ከተማዋ የትንበያ መረጃ በትክክል እየደረሰ ያለው ከ40% ነዋሪ እንደሆነ ጥናቱ አሳይቷል ያሉት ኃላፊው በምክር ሀሳብነት የተጠቀሱትንም ነግረዋል። በተለይ የሚመለከታቸው የመንግስት አካላት ይበልጥ ተጋላጭ በሆኑት በእነዚህ አካባቢዎች ተገቢው የጥንቃቄ ስራ እንዲሰራ ተጠይቋል። በሌላ በኩል የትንበያ መረጃዎች በበቂ ሁኔታ ወደ ማህበረሰቡ እንዲደርሱ በሚዲያዎች በተከታታይ ቢነገርም በተቻለ መጠን በእጅ ስልኮች እንዲደርሳቸው ቢደረግ ተብሏል። ጥናቱ የተከወነበት የደረጃ ፕሮጀክት ከ2 ወራት በኋላ ቢጠናቀቅም መሰል የጥናትና የምርምር ስራዎች የጎርፍ ተጋላጭ ናቸው ብሎ በመረጣቸው በጅግጅጋ፣ በድሬዳዋ ለመቀጠል ተጨማሪ በጀት ማግኘቱ ከኢንስቲትዩቱ ታውቋል። በሳውዲ አረቢያ የሚገኙ አሰሪዎች በኢትዮጵያዊቷ ላይ ባደረሱት ጥቃት ተቀጡ። በሳውዲ አረቢያ ሪያድ ከተማ በኮንትራት ለስራ የመጣች አንዲት ኢትዮጵያዊ በአሰሪዎቿ የደረሰባት እንግልት የሚያሳይ ቪዲዮ በተለያዩ የ social ሚዲያዎች ላይ ሲዘዋወር ቆይቷል። ይህ እንግልት የደረሰባት ግለሰብ ወይዘሮ መካ መሐመድ አራጋው የምትባል ኢትዮጵያዊ ስትሆን ከ4 ወር በፊት በስራ ወደ ሳውዲ እንደተጓዘች ተገልጿል። በሪያድ የሚገኘው የኢትዮጵያ ኤምባሲ እንደገለጸው የተበዳዩን ጉዳይ ከተመለከተ በኋላ የቪዲዮ ማስረጃ በመያዝ ለሳውዲ የጸጥታ አካላት በማመልከት ክስ እንደመሰረተ ተናግሯል። ድርጊቱን የፈጸሙ አካላትን በቁጥጥር ስር በመዋል ወይዘሮ ሙና መሐመድ ለደረሰባት የሞራል ጉዳት በሳውዲ በሚገኘው የኢትዮጵያ ኤምባሲ ተገኝታ የ20 ሺህ የሳውዲ ሪያል የገንዘብ ካሳ መቀበሏን ተገልጿል። በተጨማሪም ወደ ሀገሯ እንድትመለስ እየተሰራ እንደሚገኝም ኤምባሲው አስታውቋል። በሱዳን ካምፕ ውስጥ በርካታ ሕፃናት መሞታቸው ተገለጸ። በእርስ በርስ ጦርነት እየታመሰች የምትገኘው ሱዳን በምስራቃዊ ክልል ዳርፉር ከተማ በሚገኘው የስደተኞች ካምፕ በተከሰተ ከባድ የምግብ እጥረት ምክንያት በትንሹ 13 ሕፃናት መሞታቸውን የሕክምና ባለሙያዎች ገለጹ። ላጋዋ በሚባለው ካምፕ ውስጥ የሚሰሩ የጤና ባለሙያዎች እንደገለጹት በሱዳን የሰብአዊ ሁኔታው ከዕለት ወደ ዕለት እየተባባሰ መምጣቱን አስታውቀዋል። ለ27 ወራት የዘለቀው የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የምግብ እጥረት እንዲስፋፋ ማድረጉንም ተናግሯል። በዚህ አስከፊ ጦርነት በትንሹ በ10 ሺዎች የሚቆጠሩ ንጹሐን የተገደሉ ሲሆን ከ12 ሚሊዮን በላይ የሚሆኑት ከመኖሪያቸው እንደተፈናቀሉ ተገልጿል። በተጨማሪም ከ1 ሚሊዮን የሚበልጡ ሰዎች በረሃብ እየተሰቃዩ እንደሆነ ተነግሯል። በኤልዲአን ከተማ ውስጥ የሚገኘው መጠለያ በትንሹ 7000 ሰዎች ተጠልለው የሚኖሩበት ቢሆንም በተደጋጋሚ ጊዜ በታጣቂ የሚደርሰው ጥቃት እየተባባሰ መምጣቱን ገልጸዋል። ዘ ሱዳን ዶክተር ኔትወርክ ያወጣው መረጃ ዓለም አቀፉ ማህበረሰብና የሰብአዊ ድርጅቶች ለካምፑ ነዋሪዎች በተለይም ለሕፃናትና ለነፍሰ ጡር ሴቶች ምግብና መሰረታዊ የጤና እንክብካቤ እንዲያቀርብ ለዓለም አቀፉ ማህበረሰብ ጥሪ ቀርቧል። በተጨማሪም የተባበሩት መንግስታት ድርጅት እንዳስታወቀው በታዊላ ከተማ በኮሌራ በሽታ የተያዙ ሰዎች ቁጥር እየጨመረ መምጣቱን ገልጿል። በከተማው ባለፉት 2 ወራት ውስጥ በትንሹ 1500 ሰዎች በበሽታው መጠቃታቸው ተገልጿል። የውሃና የንጽህና አጠባበቅ ላይ ክፍተት በመኖሩ ዝቅተኛ የክትባት አገልግሎት በበቂ ሁኔታ ተደራሽ ባለመሆኑ ለኮሌራ በሽታ የሚዳረጉ ሰዎች ቁጥር እየጨመረ መምጣቱን የተባበሩት መንግስታት ድርጅት አስታውቋል። የእስራኤልን እቅድ ሄዝቦላ እንደማይቀበል አስታወቀ። ሄዝቦላህ ትጥቅ እንዲፈታ ከእስራኤል የቀረበለትን ጥሪ እንደማይቀበል መሪው ናኢም ቃሲም ተናግረዋል። እስራኤል በሊባኖስ ላይ ያደረሰችው ያለው ጫና ከመቼውም ጊዜ በላይ የጨመረ መምጣቱን መሪው አስታውቀዋል። ከአንድ ዓመት በፊት በእስራኤል ኃይሎች የተገደሉት ከፍተኛው አዛዥ ፉአድ ሹክር አንደኛ ዓመት አስመልክቶ ናኢም ቃሲም በቴሌቪዥን ባስተላለፉት መልእክት ሄዝቦላህን ትጥቅ ለማስፈታት ከእስራኤል ጋር የሚደረግ ውይይት እንደማይኖር ገልጸዋል። አሜሪካ በቤሩት በኩል ሄዝቦላህ ትጥቅ እንዲፈታ የምታደርገው ጥረት ተገቢነት እንደሌለው የሂዝቦላ መሪ ናኢም ቃሲም ገልጸው በአሜሪካ የቀረበው እቅድ እስራኤልን ብቻ የሚያገለግል ሀሳብ ነው ብለዋል። ጭንቅላቷ በጥይት የተመታችውና የተረፈችው ፍልስጤማዊት ልጅ አነጋጋሪ ሆናለች። እስራኤል በጋዛ ላይ ያደረሰችው ባለችው የማያባራ ጥቃት በርካታ ፍልስጤማውያን ሰለባ እየሆኑ ይገኛሉ። ከእነዚህም መካከል አንዲት ታዳጊ ፍልስጤማዊት ልጅ ጭንቅላቷ በጥይት ተመቷል። ይሁንና የልጅቷ ጭንቅላትን የመታው ጥይት ወደ ውስጥ ገብቶ እሷን ሊገድላት አለመቻሉ አስገራሚ ሆኗል። የሕፃኗን ፍልስጤማዊት የሕክምና ተንቀሳቃሽ ምስልም በርካታ ሰዎች እየተቀባበሉ ይገኛሉ። በርካታ የዓለም መንግስታት የእስራኤልን የዘር ማጥፋት ወንጀል በእጅጉ እየተቃወሙ ቢገኙም አሁንም ድረስ በርካታ ንጹሐን ፍልስጤማውያን የእስራኤል የግፍ ጭፍጨፋ ሰለባ እየሆኑ ይገኛሉ። በሳውዲ አረቢያ የመዝናኛ ፓርክ ውስጥ በተፈጠረ አደጋ በርካቶች ቆሰሉ። የሳውዲ አረቢያ ባለስልጣናት የመዝናኛ ፓርኩ በአስቸኳይ እንዲዘጋም ትዕዛዝ አስተላልፈዋል። በምዕራብ ሳውዲ አረቢያ ታዋቂ የሆነችው ተራራማ ሪዞርት ከተማ በጣይፍ አልሃዳ ወረዳ ረቡዕ አመሻሽ ላይ የመዝናኛ መናፈሻ ውስጥ የመስፈንጠሪያ መጫወቻ በመውደቁ በርካታ ወጣቶችን ጨምሮ ቢያንስ 23 ሰዎች ቆስለዋል። ሌሎች 23ቱ ደግሞ አስጊ በሚባል ደረጃ ላይ እንዳሉ ተነግሯል። አደጋው የደረሰው መጫወቻው በስራ ላይ ያለና ጎብኚዎች ተጭነውበት እንዳለ ነው። መጫወቻው ላይ ያሉ ብሎኖች በድንገት ሲወጡ፣ አሽከርካሪዎቹ ሲወድቁና ተመልካቾቹ ሲጮሁ የድንጋጤና የማይታመኑ ትዕይንቶች ተስተውሏል። በዕለቱ ትዕይንቱን የተመለከቱ ሰዎች እንደገለጹት የድንገተኛ አደጋ ምላሽ ሰጪዎች፣ የሲቪል መከላከያ ቡድኖችና የሳውዲ ቀይ ጨረቃ የሕክምና መስጫ አገልግሎት ማዕከል ሰራተኞች በስፍራው ተገኝተው የሚችሉትን ሁሉ እንዳደረጉ ተናግረዋል። የሳውዲ ባለስልጣናት የምርመራ ውጤቱ እስኪጠናቀቅ ድረስ የመዝናኛ መናፈሻው በአስቸኳይ እንዲዘጋ ትዕዛዝ ሰጥተዋል። ኃላፊዎቹ እንዳሉት የማዘጋጃ ቤት ባለስልጣናት፣ የአጠቃላይ የመዝናኛ ባለስልጣን የጸጥታ አካላት መርማሪዎች የውድቀቱን መንስኤና ፓርኩ የሚፈልጉትን የደህንነት መስፈርቶችና የቴክኒክ ደንቦች አሟልቷል ወይ የሚለውን ለማወቅ ሰፋ ያለ ምርመራ ከፍተዋል። መስፈንጠሪያው በመዞርና በጨዋታው አጋማሽ ላይ መሰባበሩን የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ከተሰራጨ በኋላ አደጋው ፈጣን ትኩረት ስቧል። ቀረጻው የተበላሸበትን ቅጽበት አሳይቷል። ከዚያም አስፈሪ ጩኸት ተሰምቷል። ይህ በመዝናኛ ቦታዎች ላይ ስላለው የደህንነት ሁኔታ የሕዝብን ስጋት ያጠናክራል ተብሏል። እስከ ዕለተ ረቡዕ መገባደጃ ድረስ መርማሪዎቹ ስራቸውን ሲቀጥሉ ቦታው እንደተከለለ ቆይቷል። ታላቁ ዓሊም ሼኽ ዶክተር ሸሪፍ አልሸሪፍ ወደ አኼራ መሻገራቸው ተሰማ። ህልፈታቸውን ተከትሎ የመካና መዲና የሁለቱ ቅዱሳን መስጂዶች የሃይማኖት ጉዳይ አመራሮች ሀዘናቸውን ገልጸዋል። የታላቁ መስጂድ መምህርና በፊቂህ የመጀመሪያ ዲግሪያቸውን ከታዋቂው የኡሙል ቁራ ዩኒቨርሲቲ የወሰዱት ሼክ ዶክተር ሸሪፍ አልሸሪፍ የሸሪዓ ዳኝነትን በማስተማርና በጸሐፊነት ከፍተኛ አስተዋጽኦ አበርክተዋል። የሁለቱ ቅዱሳን መስጂዶች የበላይ ጠባቂ የተከበሩ ሼክ ዶክተር አብዱራህማን ሱደይስ በሼክ ዶክተር ሸሪፍ አልሸሪፍ የተሰማቸውን ጥልቅ ሐዘን በመግለጽ አላህ ምህረቱን እንዲሰጣቸውና በጀነት ውስጥ ከፍተኛውን ቦታ እንዲሰጣቸው ዱዓ አድርገዋል። ለቤተሰቦቻቸው፣ ለተማሪዎቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። ሼክ ዶክተር ሸሪፍ አልሸሪፍ የሰሯቸውን ታላላቅ ምሁራዊ ስራዎች የእሳቸው ተማሪዎች እንዲያስቀጥሉ አደራ ሰጥተዋል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸውን መረጃዎች የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎች እናደርሳችኋለን። ዙበይዳ ሐሰን እንደሚከተለው አዘጋጅተዋለች።
ሳፋሪኮምና ፔፖል ኤምፔሳ ከዓለም አቀፍ የክፍያ ስርዓት ጋር ለማስተሳሰር መስማማታቸው ተነግሯል። ሳፋሪኮም ከፔፖል ጋር በመሆን ኤምፔሳን በፔፖል ዓለም አቀፍ ክፍያ ስርዓት ውስጥ ለማካተት አጋር ሲሆን በአጋርነቱ መሰረትም 35 ሚሊየን የኤምፔሳ ደንበኞች ተጠቃሚ ይሆናሉም ተብሏል። በአጋርነቱ መሰረትም ተጠቃሚዎች የፔፖል አካውንታቸውን ከኤምፔሳ ጋር በማስተሳሰር የገንዘብ ዝውውርን በቀላሉ ማከናወን ይችላሉም ተብሏል። በጊዜው አገልግሎት በኬንያ በሚገኙ ተጠቃሚዎች ላይ የሚጀምር ሲሆን በሂደት ኤምፔሳ ወደሚሰራባቸው ሌሎች አካባቢዎችም ይስፋፋልም ተብሏል። ሳፋሪኮም በኤምፔሳ super app ሰዎች በቀጥታ ከፔፖል ገንዘብ ማውጣት እንዲችሉ የሚያስችል አማራጭም አካቷል። ሰዎች በቀጥታ የፔፖል ገንዘባቸውን ከኤምፔሳ ማውጣታቸው በተለያዩ መንገዶች የሰሩትን ገንዘብ በቀጥታ እንዲያወጡም ያስችላቸዋልም ነው የተባለው። በተጨማሪም ተጠቃሚዎች ሁለቱን አካውንቶች ማስተሳሰር በቀላሉ የገንዘብ ዝውውሮችን መፈጸም ይችላሉም ተብሏል። ኤምፔሳ በአፍሪካ ቀዳሚ የሞባይል ገንዘብ መተግበሪያ እንደሆነ ሲዘገብ ከ500 ሚሊዮን በላይ ደንበኞች በማፍራትም በዕለት ከ1.1 ቢሊዮን ዶላር በላይ ገንዘብ ዝውውርም ያካሂዳል። ፔፖል በዓለም አቀፍ ደረጃ 400 ሚሊዮን በላይ ተጠቃሚዎች ሲኖሩት በተለይም ለኦንላይን ስራዎች ዋነኛ የክፍያ አማራጭም ሆኗል። በኬንያ የሚገኘው ኤምፔሳ የሚጀምረው አገልግሎት ወደ ኢትዮጵያም እንደሚመጣ ሲጠበቅ በርካታ ወጣቶች በኦንላይን ስራዎች ያገኙትን ገንዘብ በቀላሉ እንዲያወጡ ያስችላቸዋልም ተብሏል። የኢትዮጵያ ኢኮኖሚ መዋቅራዊ ሽግግር ማምጣት ላይ አሁንም ብዙ እንደሚቀረው ተነግሯል። ይህ የተነገረው የፖሊሲ ጥናት ኢንስቲትዩት በኢኮኖሚ መዋቅራዊ ሽግግር ዙሪያ ከአፍሪካ ኢኮኖሚ ሽግግር ማዕከል ጋር በመሆን ያካሄደውን ጥናት ውጤት ይፋ በሆነበት በዛሬው ዕለት ነው። የፖሊሲ ጥናት ኢንስቲትዩቱ ባለፉት 20 ዓመታት የነበረውን የኢትዮጵያ ኢኮኖሚ እድገት፣ እድገቱን ያመጣቸውን ውጤቶችና መዋቅራዊ ሽግግሩን በተመለከተ ከአፍሪካ ኢኮኖሚ ሽግግር ማዕከል ጋር በመሆን ያካሄዱት ጥናት ውጤት ይፋ አድርጓል። ኢኮኖሚው ባለፉት 20 ዓመታት እያደገ መምጣቱን የጠቀሰው ጥናቱ መዋቅራዊ ሽግግሩ ብዙ የሚቀረው ነው ብሏል። ግብርና ለጥቅል ሀገራዊ ምርት ወይም GDP የሚያበረክተው ድርሻ በትንሹ እየቀነሰ ቢሆንም አሁንም ከፍ ያለ አስተዋጽኦ የእሱ እንደሆነም ጥናቱ አመላክቷል። መዋቅራዊ ሽግግሩ ከግብርና ወደ አገልግሎት ዘርፍ መሄዱም ሌላው አሳሳቢ ጉዳይ እንደሆነ የጥናት ቡድን መሪው ተናግረዋል። ግብርና፣ አገልግሎትና አምራች ዘርፎች በየራሳቸው ያሳዩት እድገት ቢኖርም ከሌሎች ሀገራት አንጻር አነስተኛ እንደሆነም የጥናቱ ቡድን መሪ ተናግረዋል። በተለይም ከሰሃራ በስተደቡብ ካሉ የአፍሪካ ሀገራት ጋር ሲመሳከር ሶስቱ ዘርፍ እያደጉ የመጡበት መጠን ዝቅተኛ ነው ብለዋል። በዚህ ረገድም እድገት ያሳየው የግብርና ምርቶች መሆኑን ጠቁመው አምራች ዘርፎች ጥቂት የሚባል ለውጥ እንዳሳዩም ጥናቱ ጨምሮ አሳይቷል።
ታንዛኒያ ቁልፍ በሆኑ ኢኮኖሚ ዘርፎች ላይ የውጭ ተሳትፎችን እያገደች መሆኑን አስታውቃለች። ታንዛኒያ አዲስ ባወጣችው መመሪያ መሰረት የውጭ ዜጎች ለታችኛው ኢኮኖሚ ማጎልበት አስፈላጊ ናቸው በሚባሉ 15 የንግድ ቦታዎች ላይ እንዳይሳተፉ ከልክላለች። ከእነዚህ መካከልም አነስተኛ ችርቻሮ ሱቆች፣ ምግብ ቤቶችና የሞባይል ንግዶች ይካተታሉ። በተጨማሪም ታንዛኒያውያን የሚቆጣጠሩት የንግድ ድርጅቶች ላይ የውጭ ሀገራት ዜጎች እንዳይሳተፉ በጥብቅ መከልከላቸውንም አስታውቃለች። ይህንን መመሪያ ጥሰው በንግድ ላይ የሚገኙ የውጭ ሀገር ዜጎች ላይ እስከ 10 ሚሊየን የታንዛኒያ ሽልንግ ወይም ደግሞ 3900 የአሜሪካ ዶላር የሚጠጋ ገንዘብ ቅጣት ወይም እስከ 6 ወር እስራት ጨምሮ ከባድ ቅጣት ይጠብቃቸዋልም ተብሏል። የመንግስት እርምጃው የሀገር ውስጥ የስራ እድል ፈጠራንና ገቢን ለማሳደግ ያለመ እንደሆነም ተነግሯል። ነገር ግን ውሳኔው በመላው የምስራቅ አፍሪካ ማህበረሰብ ስጋት እየፈጠረ ነውም ተብሏል። ይህም የታንዛኒያ መንግስት ውሳኔ ብዙዎቹ ለክልላዊ ንግድና ውህደት እንቅፋት ይሆናል ሲሉም ተችተውታል። ወደ 40 ሺህ የሚጠጉ ኬንያውያን በታንዛኒያ የሚኖሩና የሚሰሩ ሲሆን ሩዋንዳ፣ ቡሩንዲ፣ ደቡብ ሱዳን፣ ሶማሊያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎን ጨምሮ ሌሎችም ሀገራት በዚህ የታንዛኒያ መንግስት ውሳኔ ተጎጂ ሊሆኑ ይችላሉ ነው የተባለው። ከነዚህ በተጨማሪም ታንዛኒያ የውጭ ምንዛሪዎችን በአገር ውስጥ ግብይት ላይ መጠቀም መከልከሏንና ሁሉም ክፍያዎች በታንዛኒያ ሽልንግ ብቻ መከፈል አለባቸው የሚለው ውሳኔዋ ከቀጠናው ሀገራት ጋር ያላትን የንግድ ትስስር በእጅጉ ይጎዳዋል መባሉን አፍሪካ ኒውስ ዘግቦታል። የብሪቲሽ መስጂዶች ከፍተኛ ገቢ እያገኙ መሆኑ ተሰምቷል። በአያን ኢንስቲትዩት የወጣው አዲስ ዘገባ እንደሚያሳየው የብሪታንያ ሙስሊሞች በአመት 1.1 ቢሊየን ፓውንድ የሚገመት ሀብት ከመስጂድ ማግኘት ችለዋል ተብሏል። በዚህም ወደ 500 ሚሊዮን ፓውንድ አመታዊ ገቢ ማፍራት መቻላቸውንም አስታውቋል። የአያን ኢንስቲትዩት ዳይሬክተር የሆኑት ጃሃንጊር ሙሐመድ በብሪታንያ መስጂዶች ለሙስሊሞች ከአምልኮ ቦታነት ባለፈ ሕይወት ሆኗቸዋልም ብለዋል። በዚህም ከአምልኮ ስፍራቸው በላይ እንደ አስፈላጊ የማህበረሰብ ተቋማት ያገለግላሉ። እንዲሁም ትምህርት፣ ማህበራዊ ድጋፍ፣ የበጎ አድራጎትና የማህበረሰብ ንቅናቄ ቦታዎች ሆነው እያገለገሉ ይገኛሉ ሲሉም ተናግረዋል። በዩናይትድ ኪንግደም ውስጥ 1844 መስጂዶች አሉ። ምንም እንኳን በቁጥር ያነሱ ቢሆኑም ለሙስሊሙ ኡማ መስጂዶች ከፍተኛ የሆነ ኢኮኖሚያዊና ማህበራዊ አበርክቶ እያደረጉ እንደሆነም ተነግሯል። በብራንድፎርድ የሚገኘው ፋይዛን ኢማዲና መስጂድ በ16.96 ሚሊዮን ፓውንድ ገቢ ሲመራ፣ በለንደን የሚገኘው የዩናይትድ ኪንግደም እስላማዊ ሚሽን ወይም ዩኬኤም መስጂድ በ13.56 ሚሊዮን ፓውንድ ገቢ በማግኘት ተከታዩን ስፍራ ይይዛል ተብሏል። የስራ እድል በመፍጠር ደግሞ ፋይዛን መዲና መስጂድ 600 ሰራተኞች ሲቀጥር፣ ምስራቅ ለንደን መስጂድ 142 ሰራተኞችንና 150 በጎ ፈቃደኞችን ቀጥሮ የስራ እድል መፍጠሩ ተነግሯል። የአያን ኢንስቲትዩት ዘገባ ሙስሊሙ ማህበረሰብ በበጎ ፈቃድ ጥረትና በጎ አድራጎት ጠንካራ መስጂዶች ትስስር በመፍጠር እያስመዘገበ ያለውን ስኬት አድንቋል። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የአገር ውስጥ ሚኒስተር ማኑኤል ኦሞም ገልጸዋል። በአገሪቱ የተደረገው የነዳጅ ጭማሪ ጋር ተያይዞ ሰኞ ዕለት በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውንም ፖሊስ አስታውቋል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላው አገሪቱ የተዛመተ ሲሆን አገሪቱ በቅርብ ዓመታት ውስጥ ካየችው ተቃውሞ ከፍተኛ እንደሆነም ተገልጿል። ውድመትና ከፖሊስ ጋር ግጭት የጀመረው በዋና ከተማዋ ሉዋንዳ ሲሆን ከዚህም ወደ ሌሎች ስድስት ግዛቶችም ተዛምቷል። በሳምንቱ መጀመሪያ ላይ በሉዋንዳና በሌሎች በርካታ ከተሞች ሰዎች ሱቆችን ሲዘርፉና ከፖሊሶች ጋር ሲጋጩ አልፎ አልፎ የተኩስ ድምጽም ሲሰማ ቆይቷል። ይህም ዛሬም ድረስም ቆይቷል ተብሏል። የፕሬዝዳንት ጆአኦ ሎሬንኮ ካቢኔ ስለ ደህንነት ሁኔታና የፖሊስ ምላሽ ወቅታዊ መረጃም አጋርቷል። በዚህም የፕሬዝዳንቱ መግለጫ 22 ሰዎች መሞታቸውን፣ 197 ሰዎች መቁሰላቸውንና 1214 ሰዎች ደግሞ መታሰራቸውን ገልጿል። 66 ሱቆችና 25 መኪኖች ወድመዋል። አንዳንድ ሱፐርማርኬቶችና መጋዘኖችም ተዘርፈዋልም ብሏል መግለጫው። ህዝባዊ አመጹ ሰፊ የጸጥታ ችግር እንዲፈጠር ምክንያት ሆኗል በማለትም ህዝቡ ወደ መረጋጋት እንዲመጣም ጠይቀዋል። የሀገር ውስጥ ጉዳይ ሚኒስተር ማኑኤል ሆም ለጋዜጠኞች እንደተናገሩት ከተገደሉት 22 ሰዎች መካከል አንድ የፖሊስ አካል ይገኝበታል ተብሏል። በዋና ከተማዋ ሉዋንዳ በሚገኘው የመንግስት ሆስፒታሎች የሚሰራ አንድ ስማቸው እንዳይጠቀስ የጠየቁ ዶክተር ባለፉት 24 ሰዓት የድንገተኛ አደጋ አገልግሎት ክፍሎች ተጨናንቀው ቆይተዋል ብለዋል። ከፍተኛ ጉዳት የደረሰባቸው በርካታ ተቃዋሚዎች መጥተዋል። በሚያሳዝን ሁኔታ አንዳንዶቹ ሞተዋል። የሟቾች ቁጥር ከተገለጸው የኦፊሴላዊ አሀዝ በላይ ሊሆን ይችላል ሲሉም ለቢቢሲ ተናግረዋል። የሀገር ውስጥ ሚኒስተሩ ማኑኤል ሆሞም ባለፉት ቀናት ውስጥ በሉዋንዳ፣ በሁምቦ፣ ቤንጉዌላና ሁዋይ ግዛቶች የህዝብ ደህንነት አደጋ ላይ የሚጥሉ ድርጊቶች ታይተዋል። ሆኖም በአገር ውስጥ ያሉ አጠቃላይ የህዝብ ደህንነት በተረጋጋ ሁኔታ ላይ መሆኑን ለዜጎች ማሳወቅ እንፈልጋለን ሲሉ ተናግረዋል። በመገበያ መደብሮች፣ ሱቆችና ባንኮችን ጨምሮ በመላው አገሪቱ በርካታ ህንፃዎች መጎዳታቸውንና መዘረፋቸውን ሚኒስተሩ አስረድተዋል። በተፈጠረው አለመረጋጋት አምቡላንሶች፣ አውቶቡሶችና የግል ተሽከርካሪዎችም ጉዳት ደርሶባቸዋል ተብሏል።
ተቃዋሚዎች የፈጸሙትን ድርጊት ወንጀለኛ ሰርጎ ገቦች ተጨምረውበት ሁኔታውን አባብሰውታል። ክስተቱ ለሕዝብ ሰላም ስጋት የመሆን ደረጃ ላይ ደርሷል ሲሉ የአገሪቱ ፕሬዚዳንት በፌስቡክ ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። ፕሬዚዳንቱ ሎሬንኮ የናፍጣ ዋጋን ከ33% በላይ መጨመራቸውን ተከትሎ የተነሱ ስጋቶችንም ቀለል አድርገው አይተዋቸው ነበር። ይህ ጭማሪ በነዳጅ ሀብታም በሆነችው አገር ያለውን የነዳጅ ድጎማ ለማንሳት በሚልም ነው በቅርቡ ተግባራዊ ሆነው ሲሉ ተናግረዋል። ፕሬዚዳንቱ ለሲኤንኤን ፖርቹጋል እንደተናገሩት ተቃዋሚዎቹ የነዳጅ ዋጋን እንደ ምክንያት አድርገው የመንግስት ስልጣንን ለመጋፋት እየተጠቀሙበት ነው ሲሉ ወቅሰዋል። የ3 ቀናት የስራ ማቆም አድማ የጠሩት ታክሲ ማህበራት በተቃዋሚዎቹ የተፈጠሩ ዝርፊያዎችንና ውድመትን እንደማይደግፉ በመግለጽ ይህ ከነሱ ጋር እንደማይገናኝ ተናግረዋል። አንጎላ ከ2023 ጀምሮ የነዳጅ ድጎማዎችን ቀስ በቀስ እያስወገደች ስትሆን የፔትሮሊየም ዋጋ መናር ጉዳይ የሆነበት ተቃውሞ ሲቀሰቀስም ቆይቷል። በ1975 ከፖርቹጋል ነጻ ከወጣች ጊዜ አንስቶ በአፍሪካ አትላንቲክ የባህር ዳርቻ በነዳጅ ዘይት የበለጸገች ሀገር አንጎላ ውስጥ የተቃውሞ ሰልፎችን ለማፈን ባለስልጣናት ብዙ ጊዜ እንደሚሞክሩ ይነገራል። የገዢው ፓርቲ ተፎካካሪዎች አንጎላ በከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ውስጥ ገብታለች፣ ይህም የመንግስት ፖሊሲዎች ከአገሪቱ እውነታ ጋር የተቃረኑ ናቸው በማለት የመንግስትን እርምጃ ተችተዋል። የሀገሪቱ የገንዘብ ሚኒስተር ባለፈው ዓመት የተደረገውን የገንዘብ ድጎማ ከጠቅላላ የሀገር ውስጥ ምርት ወይም GDP እስከ 4% ይደርሳል ሲል አስታውቋል። ነገር ግን በአሁኑ ሰዓት አንጎላ ይህንን ድጎማ በማንሳት መመሪያ አውጥታለች። ይህንንም ተከትሎ የተነሳው ህዝባዊ አመጽ አሁንም ድረስ ተባብሶ ቆይቷል መባሉን ቢቢሲና አልጀዚራ ዘግቦታል።
በመጨረሻም ወደ ጤና መረጃዎቻችን እናልፋለን። ኢማን መሐመድ ታቀርቧለች።
የአፕል የጤና ጥቅሞች በሰፊው በሳይንሳዊ ጥናቶች የተረጋገጡ ሲሆን ከነዚህም መካከል ከፋይበር፣ ከቫይታሚኖች፣ ሚነራሎችና አንቲኦክሲዳንቶች ጋር የተያያዙ ናቸው። አፕል በውስጡ ያለው ፋይበር የኮሌስትሮል መጠን ለመቀነስ ይረዳል። ይህም የልብ በሽታን እድል ይቀንሳል። የደም ግፊትን ለመቀነስና የልብ ጤናን ለማሻሻል ይረዳል። አፕል በውስጡ ያለው ፋይበር የደም ስኳርን መጠን በቋሚነት ለመቆጣጠር ይረዳል። ይህም አይነት 2 ስኳር type 2 DM የመያዝ እድልን ይቀንሳል። አፕል የምግብ ፍላጎት ስሜት የሚያስተካክል ሲሆን ይህም ከመጠን በላይ የመመገብ እድልን ይቀንሳል። ዝቅተኛ ካሎሪንና ከፍተኛ የውሃ ይዘት ያለው ስለሆነ ለክብደት መቀነስ ተስማሚ ነው። አፕል በውስጡ ያለው ፋይበርና አንቲኦክሲዳንቶች የማዕድን ጥንካሬን ለመጨመር የአጥንት መሳሳትን እድል ይቀንሳል። Quercetin የሚባለው አንቲኦክሲዳንት የአንጎል ሴሎችን ከ oxidant ጉዳት ለመከላከልና የመርሳት የአልዛይመር በሽታን እድል ለመቀነስ ይረዳል። ቫይታሚን ሲና አንቲኦክሲዳንቶች የቆዳ እርጥበትና የ collagen ምርትን ለማሻሻል ይረዳል። ይህም የቆዳን ጤናና ውበት ይጨምራል። አፕል በውስጡ ያለው ፋይበር የጉበትን ጤና ለማሻሻልና የሰውነት ተፈጥሮ ሂደትን ለማሻሻልም ጥቅም አለው። ቫይታሚን ሲና አንቲኦክሲዳንቶች የመቋቋም ስርዓትን ለማጠናከርና የተለያዩ በሽታዎችን ለመከላከል ይረዳል። አፕል በውስጡ ያለው አንቲኦክሲዳንቶችና ፋይበር የካንሰር ሴሎችን እድገት ለመቀነስ ይረዳል። በተለይም የጉበት በሽታና የጡንቻ የጉበት ካንሰርን የመሳሰሉትን የመከላከል እድል አለው። አፕል በተለያዩ መንገዶች ለጤና ጠቃሚ ስለሆነ በየቀኑ አንድ አፕል መብላት ብዙ የጤና ጥቅሞች አሉት። ሙዝም ለጤናችን የተለያዩ ጥቅሞችን ይሰጠናል። ሲጋራ ማጨስን ማቆም ለሚፈልጉ ሰዎች በጣም ጠቃሚ ነው። የአእምሮ አቅምን ወይም ደግሞ አስተሳሰብን እንዲጨምር ይረዳል። በወር አበባ ጊዜ የሚከሰት የሆድ ቁርጠትን ያስተካክላል። የደም ማነስን ይከላከላል። ጤናማ አጥንቶች እንዲኖሩንም ያደርጋል። ድብርትን ይቀንሳል ወይም ደግሞ ይከላከላል። በልብና በደም ግፊት በሽታዎች የመያዝ እድላችን ይቀንሳል። በወባ ትንኝ ተነክሰን በሚያሳክከን ጊዜ የሚያሳክከን ነገር እንዲቀንስ ያደርጋል። የምግብ ስልቀጣ ሂደት የተረጋጋ እንዲሆን ያደርጋል። በውስጣዊ ወይም በውጫዊ የሰውነት ቁስለት ቶሎ እንዲያገግም ያደርጋል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።